ዝም ብሎ አይፈርድም።
የጓደኛዬን ቃል ደግሞ ስማው።
እሺ።
ተቀበል።
አሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለን፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም።
አዎ።
ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው።
አዎ።
ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ዲጋማም የለንም።
አዎ።
እኛ በሰዓቱ ያሰብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው።
አዎ።
ያዙ፣ ያወሰዱ ዱላ ቦታ አስገቡን ማለት ነው።
አዎ።
አስገቡና እየደበደቡ ምንድነው የምትደበድቡን ነው? ምን አድርገን ነው? ወንጀላችንን አላወቅንም እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ፣ ሀበሻ ነው ጠቋሚው።
Okay፣ ተደባድባይ okay፣ ተደባድበዋል ብሎ ማለት ነው።
መርቶ ነው ያመጣቸው። አዎ፣ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር፣ ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ።
Okay።
ሙባሃስ የሚባሉት ጋር ነው።
እሺ፣ አዎ አዎ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው።
አዎ።
መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው።
አዎ።
አዎ፣ እንደዛ ደብድብ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው፣ ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው።
አዎ፣ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ።
እዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው።
እኮ አዎ፣ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያላችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ።
አዎ።
እንደዚያ እያደረጉ ነው። እነሱ ናቸው በራሳቸው የቀረጹን ማለት ነው።
ብትር ምናምን አምጥተው ነው? በትር ምናምን አምጥተው ነው? በምንድን ነው ተመትቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው ነው። አሁንም
እኮ የባንግላዴሹስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደ ሟቹ ሊያስመስሉ ማለት ነው።
አዎ፣ እንደ ሟቹ ሊያስመስሉ።
አዎ አዎ፣ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው።
አዎ።
እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው።
አዎ።
እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያዊ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን አትርፉ።
አዎ። እውነትህን ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያም አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ የማውቃቸው ሳውዲዎች ባለስልጣናት ምናምን አሉ፣ ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይህን ሁሉ አመት ታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው።
አሃ አዎ።
የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አልን።
ሁለታችሁም?
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናችሁ?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁ ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድነው? ሀበሻ ነው?
አስተርጓሚው ሀበሻ ነው።
ሀበሻ ነው? Okay። እና ሌላ የተባላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል ቪዲዮውን። ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችንን ቢያሰራጭ ወደ መንግስታችን ማስተላልፍልን።
አዎ፣ ዋና ከመንግስት በላይም ፈጣሪ ነው። ተረዳህ? ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ? ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ፣ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ።
እሺ።
እሺ። በቃ ብዙ እንትን አትጨናነቁ፣ አይዟችሁ፣ ጸልዩ ብቻ።
እሺ።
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 እሺ። እሺ። አይዟችሁ። እሺ። እሺ።